እንዴት አፍራለሁ? በፍጹም ነው ማላፍር። እንደኔ ቤት ቀይሬ ነው ወዳጆች፣ ቤት ቀይሬ ነው እና ጥሩ environment ያለበት፣ ለማውራትም ለማንበብም ለመጸለይም ቆንጆ የሆነ environment ያለበት ቦታ አግኝቻለሁ። ጌታ ረድቶኝ፣ አንዳንዶች እንደምትሉት የቤት ኪራይ ከፍሎልኝ፣ ጌታ ከፍሎልኝ እየኖርኩ ነው። አንዳንዶቻችሁ ራሳችሁ ስለሆነ የምትከፍሉት ጌታ ስለማይከፍልላችሁ ክብር ስለእናንተ ለጌታ ይሁን። እኔ ጌታ ከፍሎልኝ እየኖርኩ ነው አለሁ። በቃ የሚጨንቃችሁ ሰዎች ስላላችሁ ነው። ጌታ ይባርካችሁ። ስለምትጨነቁልን ስለኛ፣ ቀኑንና ሌሊት ስለሚጨንቃችሁ ስለኛ እናመሰግናለን። በእውነት ጌታ ይባርካችሁ። እናንተ ባትጨነቁልን ማን ይጨነቅልናል? ጌታ ኢየሱስ ይባርካችሁ። የመስኪን የምትሉኝ ሰዎች አልሰማሁትም መዝሙሩን እና አንድ በጣም አስቂኝ ቪዲዮ አይቼ ነበረ የመስኪን በተመለከተ። የሆነ እንዲህ የሚንቆራጠጥ ሰውዬ ምናምን ነገር አደረገና አንድ ሰው እንደዚህ እንደዚህ የሚንቆራጠጥ ሰው እያደረገና አቡነ የመስኪ መዝሙር እስኪወጣ ድረስ የሚል ቪዲዮ አየሁና ይኸው እስካሁን አልሰማሁትም። ጌታ ይመስገን አልሰማሁትም። ምንም የሰማሁት መዝሙር የለም። እንትን ነበርኩኝ፣ እንቅስቃሴ ላይ ነበርኩ። መዝሙር የመስማት እድል አልነበር። እናንተ ወንድም አለም እንዴት ነህ? እንኳን ደህና መጣ። እናንተ የምታውቁት አቡነ እና እኔ የማውቀው አቡነ የተለያየ ነው እና ምንም አልሰማሁትም። ተበድያለሁ ሊሆን ያለ እስቲ ቆይ መበደሌን አለመበደሌን ስላለ ሚዲያ ላይ ሰማዋለሁ በደንብ። እና ጉራግኛውን አይቻለሁ ሲጨፍርበት፣ ደሜ ሲጨፍርበት አይቻለሁ። ጉራግኛውን በአስተርጓሚ ቢሆን ሰማዋለሁ። ምንድን ነው ላችሁ የፈለግኩትኝ፣ አንዳንድ ጊዜ አንድ አገልጋይ መጣ እና አንድ ወንድም ነው፣ ከእስራኤል ነው የመጣው እና ለሌላ ስራ ነው የመጣው። አንድ መጋቢ ነው፣ ከእስራኤል ሀገር ነው የመጣው እና መጥቶ የዛ ሰሞን በጣም ሰዎች ቪዲዮ በሚሰሩብኝ ሰሞን ላይ ነው የመጣው ወንድማችን። ከዛ መጥቶ አገኘኝና ምሳ ምናምን እየበላን ተርፈሃል ግን አንተ ምናምን ይለኛል። እዛ ምንም እኮ አልሆንኩም፣ ያው የተለመደ ነው። ሰው በጋራ ስለሆነ የሚያስበው፣ በቃ በጋራ ፍርድ ይሰጣል፣ በጋራ ሀሳብ ይሰጣል፣ ችግር የለውም ለምጄዋለሁ ምናምን አልኩት። ከዛ እጄን ልታጠብ ሲሄድ ለጀርሚ የምሩን ግደራ ነው ይለዋል። እና ኢየሱስ የሚቀየር አይደለም፣ ማለት የሚቀየር አይደለም። አንዳንድ ወንድሞች ሲከፉ ሲከፉ ያ መስቀል ላይ ጎኑ የተወጋው እና ፍቅሩ በቃላት የማይብራራው ጌታ የሚቀየር አይደለም። የጸጋው ዙፋን አሁንም የጸጋው ዙፋን ነው፣ የሚረዳ ነው። እዛ አካባቢ ላይ ደክሞ የደረሰ ሰው እግዚአብሔር ሊረዳው እጁን ሊዘረጋለት አሁንም በደጅ አለ። እግዚአብሔር አለ፣ አሁንም በዙፋኑ አለ። ያ ትሁት ጌታ አሁንም የሚረዳ ነው እና ይረዳናል ስንል ራሳችንን ሁሉ አንዳንድ ጊዜ ልክ ነኝ እንዴ እኔ የራሱ ብዬ በራሴ ላይ ጥያቄ በማነሳበት ጉዳይ ላይ ከኔ የበለጠ የእኔ ጉዳይ ይረዳዋል እሱ። እና የማይረዳ ሰዎች ሊኖሩ ይችላሉ። የሆነ ጊዜ ላይ ነግሬያቸዋለሁ አይደል? መጀመሪያ አካባቢ ላይ በ12 ዓመቴ ነው ጌታን ያገኘሁት እና አገለግል ነበር። Back ከማድረጌ በፊት አገልጋይ ነበርኩኝ። እዛ ዓለም ላይ ከመውጣቴ በፊት አገልጋይ ነበርኩ እና አንድ መጋቢ ተናገረኝ ብዬ ነው ከ church የወጣሁት። ፓስተር ተናገረኝ ብዬ ነው እና ወደ ጌታ ቤት ስመለስ እጁን ሲዘረጋልኝ ከእንደገና ና እንታረቅ ብለን ልጅ እያለን ይችን ጣታችን በተለምዶ ማርያም ጣት የምንላትን አውጥተን እንደምንታረቅ ልክ እንደዛ ማርያም ጣቱን ያወጣልኝ እስኪመስለኝ ድረስ ከእኔ ሳይሆን የንታረቅ ጥሪው ከሱ የመጣልኝ ጌታዬ ምሕረቱ እጅግ ስለበዛልኝ፣ መሞት ሲገባኝ በሄድኩበት የአመፅ መንገድ መጥፋት ሲገባኝ በምሕረቱ ታላቅ ስለሆነ ስቦ ወደ ቤቱ ሲያስጠጋኝ አንድ መረዳት ገብቶኝ ነው የተመለስኩት። ለዛ ነው አንዳንድ ሰዎች ተደራራቢ ንግግር ሲያበዙ ከእግዚአብሔር ቤት የመውጣት ሀሳብ ድንገት የማይመጣው አይምሮ ውስጥ አያለው። አንዳንድ ሰዎች ጓ ሁሉ ይላሉ። እኔ ሄድላችኋለሁ፣ ሃይማኖት ቀይርላችኋለሁ፣ ወጣላችኋለሁ ምናምን ይላሉ። ከዛ ተከታዮቻቸው ከታች አታደርገው፣ እንዴት ጌታ ይረሳል፣ እንዴት ጌታ ይተዋል ምናምን ብሎ ያጸናኗቸዋል። እና ሃይማኖት ቀይራለሁ፣ እንዲሁም እዚህ እንትን ብላችሁኛል፣ እዛ ቤት ሄጄ አጠቃችኋለሁ ምናምን ማልለው አንድ እውነት ገብቶኝ ነው የመጣሁት። ምንድን የገባኝ? ኢየሱስ ቤቱ የንግድ ቤት በሆነና በተመለከተ ጊዜ እዛ ገበያ መካከል ከተሰበሰቡት ሰዎች በተለየ መንገድ የዛ ቤት ጉዳይ የእሱ ጉዳይ ስለሆነ ሌላው ይሸጣል፣ ይለውጣል። ባይሸጥ እንኳን መቅደስ ውስጥ አልፎ የመንጻት ስርዓቱን ፈጽሞ ይሄዳል። በቃ ሰላማዊ አልነካካም አይነት ህይወት ይሄዳል። እና ኢየሱስ ግን ሲመጣ የዛ ቤት ጉዳይ ከዚህ በፊት እዛ መቅደስ ውስጥ ገብተው የወጡ፣ ግቢውን ተጠቅመው የወጡ ሰዎች አይነት አይደለም የእሱ መረዳት። እሱ ቤቱ የአባቴ ቤት ነው የሚል የአባቱ እውነተኛ ልጅ፣ የቤቱ ባለቤት፣ የቤቱ እውነተኛ ወራሽ የሆነ፣ የቤቱ ዋና የሆነ ስለሆነ ጅራፍ ገመደ፣ አነሳ፣ ገርፎ አስወጣቸውና አመፅ ሲበዛ፣ ነውር ሲበዛ፣ እርኩሰት ሲበዛ ለነገሩ ቦታውን ለቆ የሚሄዱ ሰዎች አሉ። አሁንማ ቸርቹም ያው ነው ብለው ከ church የሚጠፉ፣ ወደ ዓለም የሚሄዱ ብዙ ክርስቲያኖች አሉና የአባት ቤት እንደሆነ ሲገባክ ከነውሩ ጋር ተጋጭተህ ከነውሩ ጋር ተላትመክ ብዙ ጠላትም ልታፈራ ትችላለህ። ኢየሱስ ጅራፍ ሲያነሳ ሊገሉት ተማከሩ ይላል። እንዴት እንደሚያጠምዱት ተመካከሩ ይላል። ይኸው ጠላት አፈራ ኢየሱስ። ብዙ ጠላት ነው ያፈራው። ተመካክረውበታል። ብዙ ስም ነው የሰጡት። እንዴት እንደሚያጠፉት ሁሉ ወጥመድ ያጠምዱለት ጀመረ። ግን አይመለከተውም ኢየሱስ። ወጥመዳቸውን ያጥምዱ፣ የፈለጉትን ያድርጉ። እሱ ግን የአባቱ ቤት ስለሆነ እንደ ሌሎቹ ሰዎች ቤቱን አልፎ ተሻግሮ ነውሩን እንዳለ ጥሎ አይወጣም። እርኩሰቱን ይገለባብጣል። የአባቱ ቤት እንደሆነ ይናገራል። ቤቱ የተሰራበትን ዓላማ ቤቱን ያለ ዓላማው ላዋሉ አመፀኛ ሰዎች ይነግራቸዋል። አለቀ አለቀ። ቤቱ የጸሎት ቤት ነው አላቸው። ይሄ የጸሎት ቤት ነው፣ የንግድ ቤት አይደለም፣ የመሸጫ የመለወጫ ቤት አይደለም። ስለዚህ መሸጫው ይገለበጣል፣ ኢየሱስ ግን እዛው ቤት ውስጥ ይቀጥላል። እዛ ቤት ውስጥ ማስተማሩን ይቀጥላል። እዛ ቤት ውስጥ መመላለሱን ይቀጥላል። የመቅደሱን አገልጋዮች ልጅ እያለም ጠይቋቸዋል። አሁንም ጥያቄ ጠይቃቸዋል። አሁንም መልስ ይመልስላቸዋል። ቤቱ የአባቱ ቤት ስለሆነ አንዳንድ አማኞች ከእግዚአብሔር ቤት የወጡት እጅግ የበዛ ዘረኝነት church ውስጥ አይተው የወጡ ሰዎች አሉ። አይ እዚህ ይቅርብኝ፣ ቤቴ በቃ አመልካለሁ፣ ቤቴ ይቅርብኝ ምናምን ያሉ። ዘረኝነቱን ገልብጠህ ነው መኖር ያለብህ። ካልገለበጥክ ራሱ ተጣልተኸው ነው መኖር ያለብህ እንጂ እንዴት ተስማምተህ ትኖራለህ? እንዴት ችለኸው ትኖራለህ? ቤቱ የአባት ቤት ነው፣ የእግዚአብሔር ቤት ነው። ቤተ ክርስቲያን በዋጋ የተገዛች ናት። አንዳንድ ሰዎች ሲፈነጩበት ስብስብ ለህብረት ላይ ሲፈነጩ ስታይ ዝም ማለት የለብህ። እና አንዴ አንድ ነገር አሳሰበኝ፣ እግዚአብሔር መንፈስ ቅዱስ በልቤ አሳሰበኝ አንድ ነገር። ይሄንን የምላችሁ የመልካም ነገር ምንጭ ሁሉ መንፈስ ቅዱስ እንደሆነ ስለማምን ነው። ድሮ እዛ ጨብሴ ዓለም ላይ ያለው በጣም ተደብድቤ ፊቴ አባብጦ ልክ እዚህ ጋር እንደምታዩት አይነት ፍንክት ሁሉ ተፈንክቼ እቤት እገባለሁ። እቤት እገባለሁ። አንዳንድ ጊዜ ፈንክቼ እቤት እገባለሁ። አንዳንዴ ልብሴ ተቀዶ እቤት እገባለሁ ተደብድቤ። አንዳንዴ ደብድቤ የሰው ልብስ ቀድጄ እገባለሁ። አንዳንዴ በባዶ ኪሴ ወጥቼ ገንዘብ ይዤ እዛ ቤት እገባለሁ። አንዳንዴ ቀጥ ብዬ ወጥቼ እየተንገዳገድኩ እዛ ቤት እገባለሁ። አንዳንድ ጊዜ በድል፣ አንዳንድ ጊዜ በመሸነፍ፣ አንዳንድ ጊዜ በአንደኝነት፣ አንዳንድ ጊዜ በምናምንቴነት እዛ ቤት እገባለሁ። እና ምን ብዬ አሰብኩኝ ቁጭ ብዬ፣ እዛ ቤት እናትና አባቴ ቤት የሚያስገባኝ በቀን ውሎዬ ላይ ያገኘሁት ስኬትና ውድቀት አይደለም። የዛ ቤት ልጅ መሆኔ ነው እዛ ቤት የሚያስገባኝ የነበረው። ከእናትና ከአባቴ መወለዴ ነው እዛ ቤት ውስጥ የሚያዘልቀኝ የነበረው። ሳገኝ ሳገኝ የምገባበት፣ ሳጣ ሳጣ የማልገባበት ቤት አይደለም ቤቱ። ምክንያቱም ከዛ ቤተሰብ ተወልጃለሁና። ድል ሳደርግ ድል ሳደርግ የምገባበት፣ ስከሽፍ ስከሽፍ የማልገባበት አይደለም ቤቱ። ቤቱ የአባቴ ቤት ስለሆነ በድልም ጊዜ እገባበታለሁ፣ በሽንፈቴም ጊዜ እገባበታለሁ፣ ስወድቅም እገባበታለሁ፣ ስነሳም እገባበታለሁ፣ አሸንፌም እገባበታለሁ፣ ተሸንፌም እገባበታለሁ። ምክንያቱም እዛ ቤት የሚያስገባኝ ከዛ ቤተሰብ መወለዴ ነው እንጂ ውጤቴ አይደለም ያስገባኝ። መጀመሪያ አሸንፌ አይደለም። እና አንዳንድ ሰዎች የደከምክ ጊዜ ሊያባርሩክ ይፈልጋሉ። በጣም ነው የምደጋግመው፣ በጣም ነው የምደጋግመው። እና አባቴ ይሄን ነገር ከገባኝ በኋላ ይኸው አለ sister አለች። በነገራችን ላይ እዚህ እንትን ውስጥ አለች sister፣ የሚያውቋት ያውቋታል። Sister አለች እና ከእሷ ጋር ተጣልቼ እዛ ቤት ውስጥ መኖር እቀጥላለሁ። ከእሷ ጋር ተጣልቼ አንዳንዴ ከራሱ ከጋሽ በሬቻ ጋር፣ በሬቻ ነው የሚባለው አባቴ፣ ከጋሽ በሬቻ ጋር ተጣልቼ እዛ ቤት ውስጥ እቀጥላለሁ አንዳንድ ጊዜ። እና አኩርፌ ሁሉ ግን እንጀራ እበላለሁ። እንጀራው እኮ የጋሽ በሬቻ እኮ ነው። እኔ ግን እንጀራውን እየበላሁ አኩርፌዋለሁ። እሱ እዛ ቤት ውስጥ አኩርፌ እንጀራ መብላት ያስቀጠለኝ አኮረፌው አባቴ ስለሆነ፣ ተጣልቼው አባቴ ስለሆነ ነው። አንዳንድ ሰዎች ውጤት ልጅ ያደረገን የሚመስላቸው ሰዎች አሉ። ውጤት ልጅ ያደረገን አባቴ ውጤት አይደለም። ውጤት ልጅ ቢያደርግ ኖሮ የወደቀው አዳም ማንነት አንቆ ጨለማ ውስጥ አያኖርክም ነበር። ለዚህ ነው መጽሐፍ ቅዱስ ቀድሞ ጠላቶች ነበራችሁ፣ አሁን ግን በክርስቶስ ወዳጆች ናችሁ። ቀድሞ ባለጋሮች ነበራችሁ፣ አሁን ግን ቤተሰቦች ናችሁ። የእግዚአብሔር ቤተሰብ ናችሁ። የእግዚአብሔር ቤተሰብ ናችሁ። እና እግዚአብሔር ቤት ውስጥ ውጤት ቤተሰብ ያደረጋችሁ የሚመስላችሁ ሰዎች ተሳስታችኋል። ውጤቱ አይደለም ቤተሰብ ያደረጋችሁ፣ መወለድ ነው ቤተሰብ ያደረጋችሁ። እና ከሆኑ ሰዎች ጋር አልተስማማውምና የእግዚአብሔርን ቤት ጥዬ እወጣለሁ የምትሉ ሰዎች ተሳስታችኋል። ከወንድም ጋር ላትስማማ ትችላለህ፣ አባት ግን አይቀየርም። ከእህት ጋር ላትስማማ ትችላለህ፣ አባት ግን አይለወጥም። ያ አባት ይሄ ደግሞ የስጋ አባታችን አይደለም። ይሄ የዘላለም አባት ነው። የዘላለም ክንዶች ከእርሱ በታች ናቸው። ይሄ የዘላለም አባት ነው። የዘላለም ክንድ ነው ያለው። እንደው እሱ እጅ ላይ ከተዋረድክ ራሱ ሊያከብር በጊዜ ከፍ ከፍ ሊያደርግ አቅም ያለው ክንድ ያለው አባት ነው ያለክ። የሚለወጥ አባት አይደለም ያለ። ታላቅ ወንድምህ ወንድሞቼ ሊለን አያፍርብንም ተብሎ የተጻፈለት ክርስቶስ ኢየሱስ እርሱ ትናንትናም ዛሬም እስከ ለዘላለምም ያው ነው፣ አይለዋወጥም። መሀል መሀል ሀሳብ አይቀይርም። አለቀ በቃ፣ አለቀ በቃ። እና የአባት ቤት እንደሆነ ሲገባ የሆነ የተለዋወጡብህ ነገሮች እግዚአብሔር እንደተለወጠብህ አይነግሩህም። እግዚአብሔር አልተለወጠም። እግዚአብሔር ወንድም እከሌ ተለውጧል። አዎ፣ እግዚአብሔር ግን አልተለወጠም። እህት እከሌ ተለውጣለች፣ እግዚአብሔር ግን አልተለወጠም። ተባረኩና ጌታ ይመስገን። የአባት አባቱ የገባው ሰው በወንድሞቹ አይናደድ። እኔ አምነን እኛም እንወዳለን ወይ እንወድሻለን። ተባረኩ። ምንድን ነው በጣም አሁን የዚህን የቲክቶክ vibe እንቀይረዋለን። አንደኛ ማንም ሰው ተነስቶ የሚያስፈራራን ሰው አይደለም። የሆነ ነገር እንደዚህ ዶሴ ምናምን ብሎ ምናምን የሚያስፈራራን ሰዎች አይደለን። ለምን መሰላችሁ ማንፈራው? አንደኛ ለዚህ መጽሐፍ ቅዱስ ሲናገር በጨለማ ያለውን የተሰወረውን ነገር ጥለናል ይላል። በጣልነው ነገር አንፈራ። በጨለማ ያለውን የተሰወረውን ነገር ጥለናል፣ አለቀ። የሆነ የተጣለ ነገር አምጥተህ አምጥተህ ይሄ ያንተ ዕቃ ነው ምናምን ብትለኝ ጥየዋለሁ። Already ቅድም የጣልኩት ነው፣ በቃ ያለፈ ታሪክ ወይም ደግሞ የሌለ ነገር ነው። እና በስውር የነበረ ምናምን እንደዚህ አይነት ነገር የለም። በጣም በ boldness የምነግራችሁ ነገር፣ 100% የምነግራችሁ ነገር፣ እንደዚህ አንገቴን የምደፋበት ነገር የለም። በክርስቶስ ኢየሱስ ባለኝ ትምክህት ላይ ማለት ነው። እና አንዳንድ ሰዎች ስለ ጽድቅ ስታወሩ፣ እግዚአብሔር ስለረዳችሁ ነገር ስታወሩ ስለ አቅማችሁ እያወራችሁ ነው የሚመስላቸው። ምን ነው እኔ ብቻ ጻድቅ ነኝ አልክ የሚሉ ሰዎች አሉ። No brother፣ እኔ ብቻ ጻድቅ ነኝ አላልኩም። ስለ ጽድቅ እንኳን ባወራ በክርስቶስ ኢየሱስ ባለው ጸጋ ነው እንጂ ያንን ነገር የሆንኩት እንጂ፣ boldness ኡን ያመጣሁት እንጂ፣ ትምክቱን ያመጣሁት እንጂ እጄ ሰራች ክንዴ ሰራች ምናምን የሚል ክርስትና የለም። እኔ አሁን ቅርብ ሰሞን ያየሁት እኛ ስንጸልይ አይጸልዩም አሉ። ባለፈው የሆነ ጊዜ ላይ መንገድ ሄደን የከሰሱን ሰዎች እኛ ስንጸልይ አይጸልዩም አሉ። Okay፣ መጸለይ ትምክት ነው ማለት ነው። ጸሎት እኔ ጸልያለሁ እሱ አይጸልይም ምናምን የሚል ጴንጤ ተፈጥሯል። አባ ከጸለይክ በጸሎትክ ለማይጸልየው ሰው እንዲጸልይ ትጸልያለክ እንጂ አይጸልይም ብለህ እጅ ለመጠቆም ከሆነ የምትጸልየው ትክክል አይደለም፣ አይደለም። እና በክርስቶስ ኢየሱስ full package ነው። በነገራችን ላይ ጸጋው ኃይላችን፣ አቅማችን፣ ብርታታችን ሁሉ ጸጋ ነው፣ ጸጋው ነው። እና የሆነ ለምን ትኮንናለህ? ስለ ቅድስና ስለ እግዚአብሔርን ስለ መፍራት ስናገር ሳወራ ለምን ይደብርካል? አለቀ በቃ። የመልእክታችን ዋና center እኮ ጩኸን ነገር ናችሁ እንጂ ኢየሱስ ላይ focus እናድርግ የሚል እኮ ነው። ኢየሱስ ላይ focus እናድርግ ነው እኮ ያልኩት። ኢየሱስ ላይ focus እናድርግ። ኢየሱስ ብቻ ይታይ፣ የሆነ ግለሰብ አይታይ። ኢየሱስን ብቻ እንመልከት። ትውልዱ የሆኑ ሰዎችን hero ማድረግ ይተውና ኢየሱስ ብቻ የከበረው ጌታ ብቻ ይታይ እኮ ነው ያለው። ይሄ ደግሞ መጽሐፍ ቅዱሳዊ እውነታችን ነው። አንደኛ በሰማይ ከበጉ ሌላ ክብር የሚቀበልም ከበጉ ሌላ ብርሃንም የሚሰጥም ከበጉ ሌላ የሚመለክም የሚከብርም የለም። እዛ ውስጥ ያሉ ልብሳቸውን በበጉ ደም ያጠቡ ከተለያየ መከራ የተጠሩ ኢየሱስ አዳኛቸው የሆነ የታረደው በግ ሕይወት የሰጣቸው ናቸው እንጂ በራሳቸው ማንነት የተገኙበትን ቦታ የሚመጥኑ አይደሉም። እዛ አካባቢ ላይ ያሉ ሰዎች ወይም ክብሩ ውስጥ ያሉ ሰዎች፣ ሕልውና ውስጥ ያሉ ሰዎች በብቃታቸው የተገኙ አይደሉም። ለመቆማቸው በቦታው ላይ ለመገኘታቸው ምክንያቱ የታረደው በግ ነው። ለማምለካቸው ራሱ መንስኤው የታረደው በግ ነው። በቃ ስለዚህ የታረደው በግ ከሆነ ለመዳናችን መንስኤ የሆነ super hero መፍጠር የለብንም። ምን ማለት ነው? የምናከብራቸው ሰዎች አይኑሩን እያልኩ አይደለም። የምናመልካቸው ሰዎች ግን አይኑሩን ወዳጆች። አሁን የምናመልካቸው ሰዎች አበጅተናል በተለያየ መንገድ፣ በተለያየ መንገድ። አንዳንዶች 24 ሰዓት የነ እገሌ ሰባኪዎች ናቸው። Protect የሚያደርጉት ወንጌል የላቸውም። ይወጣሉ። እከሌ ለእኔ ህይወቴን ለውጦታል፣ ሰጥቶኛል፣ ህይወቴን የቀየረው እከሌ የሚባል ሰውዬ ነው በሱ ምናምን የሚሉ ሰዎች አሉ። እንደዚህ አይነት መጽሐፍ ቅዱሳዊ ሀሳብ የለም፣ የለም። ህይወት ተለውጧል፣ ኢየሱስ ነው የለወጠ። አለቀ። ጳውሎስ እኔ ተከልኩ አጵሎስ አጠጣ፣ የሚያሳድግ እግዚአብሔር ነው አለና የተከለም የሚያሳድግ ምንም ናቸው አለ፣ ማንም ናቸው አለ። አለቀ በቃ። የተከለም ያጠጣም ማንም ነው፣ አለቀ። አሳዳጊው እግዚአብሔር ነው። አንዳንድ ሰዎች እኮ ትናንትና ይሄንን ነገር ልንገራችሁ። ትናንትና ኦርቶዶክሳውያንን ከእግዚአብሔር ጋር ለማርያም ክብር ተሻምታለች ማርያም፣ ለማርያም ክብር እየሰጠን ነው፣ እንደዚህ እየሆንን ነው ብለን ኦርቶዶክሳውያንን ምንከስ የነበርን ወንጌላውያን አማኞች አሁን ላይ ለአገልጋይ እከሌ ለምን ክብር አይሰጥም? ፎቶ ሲለጠፍ እድሜ ለአገልጋይ ክብር ለእግዚአብሔርና እድሜ ለአገልጋይ እከሌ የሚል፣ ኧረ brother፣ እንደዚህ የሚባል ወንጌል የለም። አገልጋዩ ካገለገለ በኋላ እኛ የማንጠቅም ባሪያዎች ነን እንዲል መጽሐፍ ቅዱስ።
ካገለገላችሁ በኋላ እኔ የማልጠቅም ባሪያ ነኝ፣ እግዚአብሔር በእኔ ሊሰራ የሚወደውን ሊሰራ የፈለገውን የፈቀደውን ሰርቷል በሉ። እኔ አይደለሁም ያልኩት መጽሐፍ ቅዱስ ነው። ሐዋርያትን ነው እንደዛ በሉ ያላቸው። ካገለገላችሁ በኋላ እኔ የማልጠቅም ባሪያ ነኝ፣ እግዚአብሔር በእኔ ሊሰራ የሚወደውን ወዷል። አለቀ በቃ። Brother፣ ማንጠቅም ባሪያዎች ነን። ክብር ተገለጠብን፣ ሰዎች በእኛ ተጽናኑ፣ እግዚአብሔር በእኛ ተጠቀመብን። ክብር ይሄ የማይጠቅመውን ዕቃ የክብር ዕቃ አድርጎ የተጠቀመበት እግዚአብሔር ነው። ክብር ለሱ ነው። ይህንን ያልነው እንጂ አንዳንዶች እያሳደድን ያለነው ግለሰብ ያለ ይመስላቸዋል። No፣ እያሳደድን ያለነው እየተደራጀ ያለ ideology አለ፣ አመፅ አለ፣ እርኩሰት አለ፣ ክፋት አለ። እሱን ነው እየተቃወምን እየተጣላን ያለ ነው። ልክ ነው ፓስተር፣ thank you, thank you። እና ያንን ነው የተቃወምነው እንጂ መልእክታችን እኮ ኢየሱስ ብቻ ወንጌል ብቻ ብለን አይደል እንዲወጣ ነው። ኢየሱስ ብቻ እኮ ነው ያልነው በተዘዋዋሪ ወዳጆች፣ እንጂ ማንንም ሰው አላሳደድም። ስልኬ ዘግቶ ነበር። ስልኬ ዘግቶ ነበር። እና አሁን የምታዩቸው ግርግሮች ውስጥ ምናልባት ኧረ በጌታ አንድ ሰው እኮ ነው እንትን ላይ ቴሌግራም ላይ በቃ ይደዋውልብኛል። ጌታ ይባርከው። ወዬ ሜሪ። Good morning የሚል አለ። እኔ ልተኛ ነው። እኔ ጋር እየመሸ ነው። ሳራ እንዴት ነሽ? ኧረ በስመ አብ ወጥሮ ነው የሚደውለው። ስልኬ 10 ጊዜ ነው የሚዘጋብኝ ማለት ነው። ቲጂዬ እሺ እህት። በነገራችን ላይ በጣም ብዙ ቪዲዮዎች ነው የሚሰሩብኝ። አንድ መልስ ሰጥቼ አላውቅም። ለቪዲዮዎች መልስ ሰጥቼ አላውቅም። ሰዎች ከደወሉልኝ በሰላም አዋራለሁ። ምንም አስተያየትም ሀሳብም ካላቸው ስልኬ ደግሞ officially አለ መሰለኝ። አንዳንድ YouTuber ኦች ስልኬን ይለጥፉታል፣ ስልኬን ይለጥፉታል አለ ስልኬ። ስልኬን ማግኘት ከባድ አይደለም። ቢደወልልኝና ሀሳብ ብትሰጠኝ challenge የምታደርገኝ ከሆነ ምንም ችግር የለብኝም። ችግሩ የሚመጣው ከሰደብከኝ ወይም ላንጓጠ ካልከኝ ስልክህን እዘጋውና block አደርግሃለሁ። ምክንያቱም ከአንተ ጋር መሰዳደብ ስለማልችል ማለት ነው። ስለማልችል እዘጋሃለሁ። ግን እንደዚሁም በቅንነት ሀሳቤ ተቃራኒ ሀሳብ ያላችሁ ሰዎችን አትደብሩኝም።
ተቃራኒ ሀሳብ ያላችሁ ሰዎች፣ ከኔ በተለየ መንገድ ነገሮች የምትመለከቱ ሰዎች አትደብሩኝም፣ አታስጠሉኝም። እናንተ ላለማየት አይደለም ጥረት የማደርገው፣ በደንብ ነው ሀሳባችሁን የምሰማው። ግን በተለየ መንገድ ደግሞ ጥላቻ ያላችሁ ሰዎች አላችሁ። እያያችሁን ከሚያማችሁ ሸኛችኋለሁ። እያያችሁ ከምትታመሙኝ ለምን እኔን እያያችሁ ትቃጠላላችሁ? ለዛ ሸኛችኋለሁ እንጂ ምንም ችግር የለውም። አንድ አይነቶች አይደለንም። እኛ የፋብሪካ ሳሙና አይደለንም። የሆነ ማሽን አንድ አይነት እቃ ውስጥ እየከተተ አይደለም የሚያበጀን። እግዚአብሔር በውስጣችን የተለያየ አቅም አድርጎ ነው የፈጠረን። የተለያየ ችሎታ፣ የተለያየ እይታ፣ የተለያየ አስተሳሰቦችን ከቶብናል ውስጣችን። የተማርነው ትምህርት፣ ያደግንበት አስተዳደግ፣ የማህበረሰቡ አስተሳሰብ ምናምን ብዙ አይነት ነገራችን ይለያያል። አንተ ያደግከው ሰሜን ከሆነ እኔ ያደግኩት ደቡብ፣ ደግሞ እኔ ያደግኩት ምዕራብ ወይ ምስራቅ ከሆነ፣ ወይም አንተ ያደግከው ደቡብ እኔ ያደግኩት ሰሜን ከሆነ እንደየያደግንበት ባህላችን ወጋችን ይለያያል፣ ምልከታችን ራሱ ይለያያል። ስለዚህ የአንተን ሀሳብ ለመስማት ችግር የለብንም። እና ግን ጥላቻ ጥሩ አይደለም። አሁን ክርስትናችን ውስጥ የሚጠሉ ሰዎች፣ እስከ ሞት ድረስ የሚጠሉ ሰዎች አሉ። እና እስከ ሞት ድረስ ከጠላኸኝ ጥያቄ መጠየቅ ያለብህ የምር እንደዚህ ጠልተኸኝ መንግስተ ሰማያት ትገባለህ ወይ ነው። እኔ ብዙ ነጋዴዎች አውቃለሁ፣ በወንጌል የሚነግዱ ነጋዴዎች አውቃለሁ። እነዛ ነጋዴዎችን ስለ ንግዳቸው ስቃወማቸው ምጠላቸው የሚመስሏችሁ ሰዎች አላችሁ። እናንተ ናችሁ ያላችሁት ያንን። እኔ አልጠላቸውም ሰዎቹ፣ ድርጊታቸውን ግን እጸየፈዋለሁ፣ ጠለዋለሁ ድርጊታቸውን። ለምሳሌ ሰሞኑን አንድ የሚንጫጩበት ጉዳይ አለ። አንተ ራስህ እዛ ሄደህ ተለውጠሃል ምናምን ምናምን። ሰው አይለወጥም እዛ አላልኩ። እግዚአብሔር ቸር ስለሆነ የትም ሊለውጥክ ይችላል። ጫት ቤት ውስጥ በሰሙት መዝሙር በጣም ብዙ ሰዎች ተለውጧል። በተለይ በ90ዎቹ ጫት ቤት ውስጥ ቁጭ ብለው የመስፍን ጉቱን ሰምተው፣ የዳንኤል አምደ ሚካኤልን ሰምተው፣ የአውታሩ ከበደን ወይም ደግሞ የሊሊን ሰምተው አሊያም የምህረትን የሀዜብን ሰምተው ጫት ቤት ቁጭ ብለው ተለውጠዋል። እና የሸምሰዲን በርጫ ቤት እዛ ቦታ ላይ መዝሙር ተከፍቶ ወይም ደግሞ የሆነ ሰው መዝሙር ከፍቶላቸው ጫት ቤቱ ስለተለወጡ ጫት ቤቱ የወንጌል መስበኪያ ቦታ ነው ብለህ ብትጠይቀኝ፣ እግዚአብሔር ቸር ስለሆነ የገባንበት ገብቶ በምህረት እጆቹ ከገባንበት አዘቅት ውስጥ ሊያወጣን በምህረቱ ታላቅ ስለሆነ የገባንበት ድረስ የሚገባ ፍቅር አለው እግዚአብሔር የገባንበት። ለዚህ ነው እኮ የወደቀ የሰው ዓለም ውስጥ የከበረው የእግዚአብሔር ልጅ ሰው ሆኖ መጣ። ሰው ሆኖ፣ ሰው የመሆንን ያክል ለእግዚአብሔር ውርደት የለም። እንደ ሰው አይደለውም ያለ እግዚአብሔር ሰው ሆነ። እኔ እንደ ሰው አይደለውም ያለ እግዚአብሔር ስጋ ለበሰ። ያ ቃል የነበረው አምላክ ስጋ ለበሰ። አየ፣ ስጋ ለብሶ መጣ፣ ተዋረደ። ያ የሰው ዓለም ውስጥ ገብቶ ሰውን ወደ እግዚአብሔር መንግስት በፍቅሩ የሳበ የጠራ ጌታ ምሕረቱ ታላቅ ስለሆነ አንዳንድ ቦታዎች ላይ ሄደ ምሕረት ሊያደርግ ይችላል እዛው ቦታ ላይ። ቦታው ግን ልክ ነው ማለት አይደለም። ቦታው ግን የእግዚአብሔር ነው ማለት አይደለም። ወዳጄ፣ አንዳንድ ሰዎች የበለዓም አህያም ነብይ ትመስላቸዋለች። እግዚአብሔር መናገር ሲፈልግ አህያይቱን አናግሯታልና በአህያይቱ መናገር የነብዩን እብደት እግዚአብሔር መልሷልና ይቺ ነብይ አህያ ከስህተቴ መለሰችኝ ብሎ አህይቱን ከመጋለብ ወደኋላ አላለም በለዓም። እግዚአብሔር መናገር ከፈለገ በፈለገው አካል መናገር ይችላል። ከልካይ አዛዥ የለውም። ማንም ሰው በዚህ መንገድ ና ሊለው መንገድ ሊያበጅለት አይችልም። እግዚአብሔር አየ በለዓምን በአህያ ለውጧል። አቡናን በከሌ ቢለውጥ እከሌ የመለወጥ አቅም ስላለው እንዳይመስልክ፣ እግዚአብሔር አቡና እንዲለወጥ ስለፈለገ ነው። አለቀ። አንዳንዶቻችን እንድንለወጥ ስለፈለገ ራሳቸው ባልተለወጡ ሰዎች፣ ራሳቸው በአመፅ ውስጥና በነውር ባሉ ሰዎች በኩል አድርጎ ሊለውጠን ይችላል። ያ ማለት የተጠቀመበት ዕቃ ንጹሕ ነው ማለት አይደለም። አለቀ በቃ። እንዴ brother፣ እኔ ሄዶ ሰዎች አይለወጡም አላልኩም እዛ ቦታ ላይ። ቦታው ግን የለውጥ ቦታ አይደለም። ምክንያቱም ወንጌል ስለሌለ፣ ወንጌል ስለ ኢየሱስ ነው። ወንጌል ስለ ኢየሱስ ነው። ሰሞኑን አንድ ቪዲዮ ተመለከትኩና ዳዊት ድሪምስ ጋር ሄደው ምናምን ብሎ ዳዊት ድሪምስ ቢዝነሳቸውን ወስዶባቸዋል። እነሱ በእግዚአብሔር ቃል እያደረጉ ቀና ቃል ወይም አዎንታዊ ቃላትን በመጠቀም ወይም positive የሆነ energy በማውጣት መልካምን ነገር ከዚህ ከ universe ኡ ወደ ራስ መሳብ ይቻላል ተብሎ የሚታሰብ አስተሳሰብ አለ። ዓለማዊ አስተሳሰብ፣ መጽሐፍ ቅዱስ አይደለም። እሱን በጥቅስ እያስደገፉ ዓለማዊ ምልከታን ወደ church አስገብተውታል። ሀብታም ነኝ በል፣ ሀብታም ነኝ በል፣ የተናገርከው ነው የሚሆንብህ፣ ሀብታም ነኝ በል ምናምን ይሉሃል። አባቴ፣ በክርስቶስ ባለጸጋ ተደርገሃል እኮ። ብልጽግናው ግን የጨላ አይደለም። ብልጽግናው ግን የኮተት አይደለም፣ የመኪና አይደለም፣ የልብስ አይደለም፣ የቤት አይደለም። በክርስቶስ ኢየሱስ ባለጸጋ የተደረግንበት የእግዚአብሔር መንግስት ሀሳብ አለ። ባለጸጎች ነን። አዎ፣ በክርስቶስ ኢየሱስ። የሌለን ስንመስል ሁሉ የእኛ ነው አለ ጳውሎስ። ሁሉ የእኛ ነው ሲል ለምንድን ነው? ሁሉ የእርሱ የሆነለት ጌታ ልጆች ስለሆንን ነው። መጨረሻ ላይ ሁሉ ተጠቅልሎ ለእሱ አይደለም የሆነው፣ ሁሉ የኛ ነው እኮ። ግን አሁን የኛ አይደለም ሁሉ፣ አሁን ለእኛ አይደለም ሁሉ። በቃ የሆነ ጊዜ ላይ ግን የእሱ መንግስት ሲመጣ ሁሉ ለእሱ ይሆናል። የእሱ የሆነው ሁሉ የኛ ነው። አለቀ። እና በቃ ተናደደ፣ አንተ ተናደደ። ዳዊት ድሪምስ ጋር ሄዳችሁ ምናምን የሚል ሰውዬ አለ። ዳዊት ድሪምስ በነገራችን ላይ ጴንጤ ነው አይደል? ጴንጤ የነበረ ሰው ነው። እና አይኔን ጨፍኜ እግዚአብሔር እንዲህ ያለኝ ብሎ ከመዋሸት ሄደና professionally በቃ መልካም ነገር ተናገሩ ይሆንላችኋል ምናምን አለ። ባለጸጎች ትሆናላችሁ፣ $1ን ከ1 ብር ጋር እኩል አደርጋታለሁ አለ። ምንም ቢሳሳት ችግር የለውም። ዳዊት ድሪምስ ላይ የሚቀልዱ ሰዎች ያለው ምን ችግር አለ? ዳዊት ድሪምስ ቢሳሳት፣ ዳዊት ድሪምስ ቢሳሳት ምን ችግር አለ? ራሱ ምኞቱን ተናገረ፣ ምኞቱ ከሸፈበት። የሆኑ ሰዎች እኮ አለ በ2013 በ2011 እንደዚህ ይሆናል ብለው በእግዚአብሔር ስም ተናግረው ውሸታቸው የተጋለጠባቸው ሰዎች አሉ። አየህ፣ በእግዚአብሔር ስም ስትለውና በራስ ፍላጎት ስትለው የተለያየ ነው። የእግዚአብሔርን ስም ከጠራክ የእግዚአብሔር ስም የታማኝነት ስም ነው፣ የጽድቅ ስም ነው፣ የእውነት ስም ነው። በእሱ ስም ዋሽተሃልና ትጠየቃለህ እንደ እግዚአብሔር ቃል። እና ዳዊት ድሪምስ ስራቸውን ወሰደባቸው፣ ስራቸውን ወሰደባቸው። ለነገሩ motivational speaker ኦቹ motivational preacher ኦቻችንም መጀመሪያ ስለ ብልጽግና ያወሩልክና መጀመሪያ የሚበለጽጉት ራሳቸው ናቸው። መባውን አስራቱን ምናምን ይወስዱትና አባ ለእግዚአብሔር ቤት ምናምን ምናምን እያልክ ይልና ጌታ ቤት ሰጠኝ ይላል። ማን ነው ቤት የሰጠኝ? የሆነ ኦርቶዶክስ ሰውዬ አንድ ቀን የኔን ቴሌቪዥን አይቶ ተለውጦ ስለነበረ እንትን ገዛልኝ ይላል። በመባውና በአስራቱ ነው የገዛው ብትል መባና አስራት መስጠት ታቆማለህ። ስለዚህ ኦርቶዶክሳዊ የምናብ ሰውዬ ይፈጠርልህና እሱ እንደገዛለት ይናገራል። ማስረጃ የለም፣ ማስረጃ የለም። እነንትና ታመው የታመሙበት ማስረጃ እንዳለመጡ ሁሉ እነዚህ ሰዎች ኦርቶዶክስ ወዳጃችን የገዛውልን እንዳሉ የኦርቶዶክሱን ማስረጃ አያመጡልህ። ምክንያቱም ንግድ ነው የተያዘው፣ ማጭበርበር ነው የተያዘው። እና እግዚአብሔር አንዳንድ ሰዎችን እኮ ጠንቋይ ቤት ውስጥም ለውጧቸዋል። አንድ ሰውዬ የቱ ጋ ነው የማንጠቅም ባሪያዎች ነን የሚለው መጽሐፍ ቅዱስ እያለ እየጠየቀ ነው። ሉቃስ ወንጌል ምዕራፍ 17 ቁጥር 10 ላይ ነው የማንጠቅም ባሪያዎች ነን የሚለው ያለው ወዳጅ። ሉቃስ ወንጌል ምዕራፍ 17 ቁጥር 10 ላይ ምን ይላል መሰለ?
እንዲሁ እናንተ ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርግ የሚገባንን አድርገናል በሉ። ልድገሙ። አዎ አምነንዬ፣ የእኔ comment ኣችሁ ግን ይነበብልኛል። ምን ያደርጋችኋል? አንዳንዱ ማንስ comment ነው የሚጽፈው። ስለዚህ መጽሐፉ ምን ይላል? ሉቃስ ወንጌል ምዕራፍ 17 ላይ እንዲሁ እናንተ ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አደረግን በሉ። በቃ ይሄኛው ይላል መጽሐፍ ቅዱስ የሚለውን ነው ያልኩት። የባረቀብኝ መስሎህ ነው የጠየከኝ፣ ግን ያው መጽሐፍ ቅዱስ የሚለው እንደዛ እና አመፅን መቃወም እሱን አንተ አንብብ። እኔ በአማርኛ ነው የነገርኩ፣ English Bible አንብብ ይለኛል። አንተ አንብብ እሱን። የጥያቄና መልስ ጊዜም አይደለም። ዝም ብለህ እግዚአብሔርን ቃል ያልጠቀስኩ ስለመሰለህ ነው። እና መጽሐፍ ቅዱስ የሚለው ነው እያለን ያለ ነው። አንድ ዝማሬን ዘምርና አንድ የወዴ የወዴ ላውራችሁ ዛሬ እስቲ። በነገረ ግሩም አባት በየትኛውም የታሪክ ገጠመኝ ውስጥ ከእናት የሚበልጥ አባት አለ ብዬ አላስብም። እኔ አባት ነኝ እና ከሚስቴ ለእናቴ ለልጆቼ በማሰብ አልበልጥም። አልበልጥም እና ሚስቴ ለልጆቼ በማሰብ ትበልጣለች። በማህፀኗ ልጆቿን ይዛ 9 ወር ከመቆየትም ባሻገር እሷን ተመግበው እናቲቱን ተመግበው ነው። እኔ የእናቱን ጡት መጥባትን እንደው እናትን እንደመመገብ ነው ማስበው። እናታቸውን ተመግበው ነው ሰው የሚሆኑት ህፃናቱ። እና መጽሐፍ ቅዱስ በጣም ደስ ይለኛል የእግዚአብሔርን አባትነት የሚገልጥበት መንገድ። እናት እንኳን ምናልባት የወለደቻቸውን ልጆች ልትረሳ ትችላለች ይልና እኔ ግን አልረሳችሁም ይላል። አይ የሆነ አባት አለ፣ ግን ከእናት ፍቅሩ የሚበልጥ አባት አለ። በመረሳት ዓለም ውስጥ የማይረሳ አባት አለ። አሃ ሁሉም አባቶች ከእናት ያነሰ ፍቅር ነው ለልጆቻቸው ያለው። ግን አንድ አባት አለ፣ የዘላለም አባት የሚባል አባት አለ። ፍቅሩ የዘላለም ነው። አባትነቱ የዘላለም ነው። የሚገርም ነው። በቃ እና ከእናቴ የሚበልጥ አባት አለኝ እግዚአብሔር ይባላል። ከእናትሽ የሚበልጥ ከእናትህ የሚበልጥ አባት አለ ከእግዚአብሔር ይባላል። የዚህ አባት ልጅ መሆን ከየትኛውም ነገር ዋስትና አለው። ለመዳን ዋስትና አለው። ለማምለጥ ዋስትና አለው። ከድካም ለመበርታት ዋስትና አለው። ዳግም ለመቆም ዋስትና አለው። ለመበርታት ዋስትና አለው። ፊቱን ፈልጎ ለማግኘት ምሕረቱን ፈልጎ ለማግኘት ዋስትና አለው እና እኔ ከእናት የሚበልጥ አባት ያለኝ ሰው ነኝ brother። ይሄ አባት ደግሞ በቃ አይደራደርም። ታውቃለህ፣ አንድ ልጁን ኢየሱስን በመስጠት ነው አባትነትን የተቀበለኝ፣ አባት ሆኖ የተቀበለኝ። አንተ ሌላ ልጅ እኮ የለውም፣ አንድ ብቻ ነው። አንድያ የሚባል ልጅ ነው ያለው፣ ኢየሱስ ይባላል። አንድያ የሚባል ልጅ ኢየሱስ ይባላል ያለው እሱ አንድ ልጅ ብቻ ነው ያለው። አንድ ልጅ ያለው እሱ በልጅነት ሊቀበለኝ አባት ሊሆነኝ ያለውን አንድ ልጅ ሰጠኝ። በቃ ስለዚህ አሁን አባትነቱን ሁሉ ሲሰጠኝ እንደው የልጅነት መስፈርት አግኝቼ አይደለም፣ ልጁን በእኔ ቦታ ሰጥቶ ነው። አለቀ።
ታያላችሁ። ነገ ከዚህ ሁሉ ከተወሩት ነገሮች የሚቆረጠው የሆኑ part ኦች አሉ የሚቆረጡ። Horror አቡና ለመሳል ከእነዚህ ሁሉ ንግግሮች የሚፈለጉ part ኦች አሉ፣ frame ተሰርቶባቸው የሚቆረጡ። እና ቆራጮቹ በደንብ አድርጋችሁ ቆረጡ። በጣም ብዙ ሰው እንዲወደኝ አይደለም የምሰራው፣ እግዚአብሔር ስለወደደኝ ነው የምሰራው። የተወደድኩ ነኝ እኔ። ከወደደኝ በላይ ማንም አይወደኝም። ከኢየሱስ በላይ ማንም አይወደኝም። ይህም መዝሙር ልጋብዘው እናላችሁ። ሚስትየው ሁለቱንም ልጆች ስታጥባቸው ተመልክቻለሁና አጥባቸው ስትጨርስ የታጠቡበትን እነሱን አስቀርታ የታጠቡበትን ሽንት ቤት ትደፋዋለችና፣ አሃ ለካ ልጆቻችን ስለማይቆሽሹ አይደለም ቤት ውስጥ የሚያድጉት፣ እየታጠቡ የታጠቡበት ቆሻሻ ሽንት ቤት እየተደፋ ንጹሖቹን እነሱ ግን ዳግም እስኪቆሽሹ ድረስ ለዳግም አጠባ እያዘጋጀናቸው እነሱን ቤት እያስቀጠልናቸው ነው ለካ የሚኖሩት። እና ቆሻሻውን ደጅ እየደፋን ያጠብነውን ልጃችንን ቤት ውስጥ እያስቀጠልን ነው እኛ እንደ ሰው የምንኖረው። እና እግዚአብሔር ከኛ ያነሰ ፍቅር ያለው የሚመስላቸው ሰዎች አሉ። ስትቆሽሽ ስትቆሽሽ ቆሽሻል በቃ ብሎ እንደዚህ እንደዚህ አድርጎ አውጥቶ የሚጥልክ የሚመስላቸው ሰዎች አሉ። አባ አንተ ራሱ ልጆችህን አልጣልክም እኮ፣ አንቺ ራሱ ልጆችሽን አልጣልሽም። እግዚአብሔር ምን ቢመስልሽ ነው አንቺ እያለቀለቀ ከነቆሻሻው ልጆቹን የሚደፋ የሚመስልሽ? ደሙ ለምን ፈሰሰና? የልጁ የኢየሱስ ክርስቶስ ደም አየሽ፣ የሚያጥብ የሚያነጻ የሚለውጥ ደም አለ። እንደውም ከታጠቡ በኋላ ልጆቻችን ስለሚደክማቸው መታጠብ እጃችን ላይ ነፍሳቸውን አያውቁም፣ ይተኛሉ። የእኛ የሚደክም እጅ ላይ ራሳቸውን ጥለው ይተኛሉ ሕፃናቶቹ። ዝም ብላችሁ ስታያቸው እግዚአብሔር ላይ ተኝተናል። የምንፈራው የለም። ይቀሰቅሰናል ብለን የምንፈራው የለም። ነጥቆ ይወስደናል ብለን የምንፈራው የለም። የተኛንበት የይሁዳ አንበሳ ኢየሱስ ነው። ለዚህ ነው በጣም ደስ የሚለኝ። ለዚህ ነው በጣም ደስ የሚለኝ። በለዓም እስራኤልን የአሮጌው ኪዳንን ሕዝብ ሊረግም ወጣና ሲመለከታቸው እንደዚህ አለ። እስራኤል አለ እንደ አናብስት ተኝቷል፣ አርፎ ተኝቷል፣ አርፎ ተዘልሎ ተቀምጧል አለ። እስራኤል እንደ አናብስት የተቀመጠው አንበሳው ስለሚጠብቀው ነው። እስራኤልን የሚጠብቅ አይተኛም አያንቀላፋም ስለተባለ ነው። እና የተደገፍነው እጅ እንደው ጎርብጦን የምንነሳ ሰዎች አይደለንም። ከድካማችን እያበረታን፣ ከስህተታችን እየመለሰን፣ ከውድቀታችን እያነሳን እያነሳን እስከ መንግስቱ የሚያጸናን አለቀ። እና አሁን ይህን ስትናገር አንተ ስለ እንትና የምትለውስ ምናምን የሚል ሰው አለ። አባ እኔ ስለ በጎች ነው እያወራ ያለሁት፣ በቤቱ ስላሉ በጎች ነው እንጂ እቤት ውስጥ የበግ ለምድ ለብሰው በጎችን እየበሉ ስላሉ ተኩሎች እያወራው አይደለም። አየህ፣ እቤት ውስጥ የበግ ለምድ ለብሰው ተመሳስለው በጉን እየበሉ በጎቹን እየበሉ የሚኖሩ ተኩሎችንና ትክክለኛ በጎቹን ለዩ መጀመሪያ። ከዛ ስለ በጎቹ የሚወራበትን አውድና ስለ ተኩሎቹ የሚወራበትን አውድ ደግሞ ለዩ ለዩ። ዶክተሮች ሲያደርጉ ያየሁትን ነገር፣ አንዳንዴ መርፌ ልትወጉ ስትሉ የሆነች በክዳኗ በኩል ተበስታ በ syringe እንደዚህ ተስባ ከሷ ውስጥ መድኃኒት የሚወጣባት ትንሽዬ ብልቃጥ አለች እና አይከፍቷትም ሁሉ፣ ራሷን በስተው ከዛ ውስጥ ነው ሳብ አድርጎ የሚያወጡት መድኃኒቱንና አንዳንድ ሰዎች ጠንቋዮቻቸውን ለማስቀጠል የሆነ ከሆነ ሰው ስህተት እንደዚህ ጎጥ እንትን ብለው ወግተው ሳብ አድርገው እድሜ ማራዘሚያ ለጠንቋያቸው የሚወጉ ሰዎች አሉ። እና አባ የፈለግከውን እድሜ ማራዘሚያ ትወጋለህ እንጂ ጠንቋዩም ጠንቋይ ነው፣ ካዳሚዎቹም ካዳሚ ናቸው። ነውራቸው፣ አመፃቸው፣ በእግዚአብሔር ስም የሚያደርጉት እርኩሰትና አመፅ መጋለጡ አይቀርም አይቀርም። እኛ ትምህርታቸውን በደንብ ነው መድረክ ላይ ያመፁትን እግዚአብሔርን በእግዚአብሔር ሕዝብ ላይ የተሳለቁትን እግዚአብሔር ብሎ የተሰበሰበን ምስኪን ሕዝብ ያታለሉትን ያሞኙትን ትንቢት እያሉ መልካም ምኞቶቻቸውን የተናገሩትን በእግዚአብሔር መንግስት ላይ የዋሹትን በደንብ ነው የምንገልጠው። ቃሉ ስላለን፣ ቱንቢው ስላለን፣ መለኪያው ስላለን አለና መለኪያ የእግዚአብሔር ቃል ይባላል መለኪያ። እና አንዷ ተወንኛን ምናምን ትለኛለች። እቤቷ ሄጄ በር አንኳኩቼ ልዘጋብኝ ስትል በሩን እንደዚህ ይዤባት እያወራሁላት ነው የሚመስለው። እህት አለ ቲክቶክ ላይ እኮ ነው ያለሽው፣ scroll አድርገሽ ማለፍ ትችያለሽ። እህት አለ እኔ አክብሬሽ ነው እያወራ ያለሁት። አንቺ እንዳለሽ ራሱ አላቅም። ጌታ በሚያውቅ እውነት አላቅም። እየሰማሽኝን እያልሰማሽኝን አላቅም አላቅም። አጨቅጭቀን ምናምን ትያለሽ እንዴ? ወጥሮ የያዘሽ ሰው የለም እኮ ቲክቶክ ይባላል። እና ያልፈለግሽውን ነገር እንደዚህ ማሳለፍ ትችያለሽ። እንዴ እኔ እኮ ሰርሰው 3 ጊዜ 4 ጊዜ የሚጽፉ ሰዎች አሉ። እኔ ምን አረኳችሁ? አሁን ወደ ገደለው ግባ ምናምን የሚሉ የገደለው ወደ ገደለው የሚባል ነገር ያስቀመጥክልኝ ጉዳይ ካለ ንገረኝ፣ ይገባል። እኔ ግን አንተ ያስቀመጥክልኝ ነገር የለኝም። እና እኔ በእውነት በቃ እንዲህ ጌታችን ኢየሱስን ምናምን በቃ እሱን እኮ ነው እያወራን ያለ፣ ሌላ ነገር አይደለም። እንዴ ገብተሽ ስታበቂ አስገድጄ እያሰማሁሽ እኮ ነው የሚመስለው እውነት። እና ወዳችኋለሁ፣ ሌላ ምንም ማለት ነው። እና ክንዱ አልዛለም አልዛለም። ተሸክሞ ተሸክሞ የደከመው አባት የለን፣ የደከመው አባት የለን። እጅ መዝሙር እችን መዝሙር ባልጋብዛችሁ፣ ይህ መዝሙር አንተን ካገኘው ጀምሮ በቃ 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 ራሱ ድክም ብሎ እቤት ውስጥ ገብተህ ዝለክ እንዲህ በቃ ጭርምትምት ብለህ ገብተህ ራሱ ኢየሱስን ስላገኘህበት ስለዛ መልካም ስለተባረከው ቀን ከልደትህ ስለሚበልጠው ሚስትህን ታገቢኛለሽ ወይ ብለህ ተንበርክከህ አዎ አገባሃለሁ ስትልክ ከተሰማ ከዛ ከደስታ የበለጠ የመጀመሪያ ልጅህን ስትወልድ ከሚሰማ ደስታ የበለጠ ተመርቀህ አገር ሰበር ዘመድ አዝማድ ተሰብስቦ በቃ graduation ህን ምናምን ሲያከብርልህ ካለው ደስታ የበለጠ ስትሸለም፣ ስራ ስትቀጠር፣ ሎተሪ ሲደርስ ከሚሰማ ፍልቅልቅ ያለ ደስታ፣ የውጭ እድል መጣልህ ስትባል ልብክ ላይ ከተሰማክ ያታሞ ድልቅታ የእምቢልታ ድምፅ በጣም ደስ ከሚለው ከዛ ሰበር ዜና ተከሰክ ቀርበክ ነፃ ነክ ምንም ወንጀል አልሰራም ተብለ ደስ ብሎ ከፍርድ ቤት ስትወጣ እንደሚሰማክ አይነት የድል ስሜት፣ እንደዚህ አይነት ስሜት እና ከነዚህ ሁሉ የደስታ ስሜቶች የሚበልጥ ደስታ፣ በቃ የሚበልጥ ደስታ። ይህ ደስታ በቃ የሚወዳደር አይደለም። ከማን ደስታ ጋር? ከማን ደስታ ጋር? ኢየሱስን ካገኘንበት ቀን የሚበልጥ ደስታ አይደለም። ኢየሱስ ጌታ ነው። የማንረባ የማንጠቅመውን ለሀገር ለምድር የማናንሰው ስብስብ አደረገና መንገዳችንን፣ ጠረናችንን፣ ሕይወታችንን፣ ምልከታችንን፣ ማንነታችንን በክርስቶስ ኢየሱስ ባለው ጸጋ በኩል ልውጥ አደረገውና ከሰማይ የሚመጣውን የሚጠብቅ ምድር ላይ ባለ ግሳንግስ ተይዞ ሀሳብ አይቀይርም። እኛ ሰማያዊያን ነን። ከሰማይ የምንጠብቀው ጌታ አለ እና ሁልጊዜ አንድ ምሰጣት ምሳሌ አለች። በሰፈር ውስጥ ማታውቁት ሰው ቀጥሯችሁ ከላይ የለበስኩት ቢጫ ነው ወይም ቀይ ነው ካላችሁ፣ ቢጫ ነው ካላችሁ ቀይ የለበሰ ሲያልፍ ትኩረታችሁን አይስበውም። ምክንያቱም የምትጠብቁት እንግዳ ከላይ ቢጫ ለብሻለሁ ብሏል እና የምመጣው ደግሞ በስተቀኝ በኩል ነው የምመጣው ካላችሁ የግራው ጉዳይ ሀሳባችሁ አይደለም። ቀኝ ቀኙን ትጠብቃላችሁ። ቢጫ የለበሰ ሰው ታያላችሁ። አረንጓዴ የለበሰ ሰው፣ ነጭ የለበሰ ሰው፣ ጥቁር የለበሰ ሰው ያን ያህል ትኩረታችሁን አይስብም። ተነግሯችኋል፣ ከለሩ ተነግሯችኋል፣ ልብሱ የሚመጣበት መንገድ ተነግሯችኋል። የምንጠብቀው ሰማይ ከሰማይ የሚመጣ ጌታ ነው። እሱ የተባረከ ተስፋችን ነው። እሱ የእግዚአብሔር ልጅ ነው። እሱ ክርስቶስ ነው። ሌላ ሲመጣ ግራ አንጋባም። ሌላ የሚመስል ሲመጣ አንደነግጥም። ምክንያቱም እናውቀዋለን፣ እናውቀዋለን ጌታችንን በመንፈስ ቅዱስ በልባችን ታትሟል። እሱ እናውቀዋለን ድምፁን፣ በጎቹ ነን። እናውቀዋለን ድምፁን፣ እንወደዋለን፣ ይወደናል። ከእሱ ፍቅር የተነሳ ፍቅር ይዞናል። ፍቅሩን አካፍሎናል። የምንጠብቀው ጌታ አለ። የሆነ የሚጎሽም ሲመጣ የማናየው፣ ታች ታቹን የማናየው ወደ ላይ ቀና ብለን ስለቀረን ነው። አለቀ አለቀ። በቃ የምንጠብቀው የሚመጣበትን እሱ ከፍ ካለው ቦታ ነው የሚመጣው። ከሰማይ ነው፣ ከከፍታ ነው፣ ከሁሉ በላይ ከሆነው ነው የሚመጣው እና ኢየሱስን በመጠበቅ ያላችሁ ሰዎች ኢየሱስን ከማያስጠብቁ መድረክ ላይ ከተፈበረኩ ተረቶች ራሳችሁን ጠብቁ። ኢየሱስን የምትጠብቁ ሰዎች ምድራዊ ከሆኑ ምድር ላይ ከሚያስቀሩ ምናምንቴ ትንቢት ከሚመስሉ መልካም ንግርቶች ምናምን ውጡ። የጸና የትንቢት ቃል አላችሁ። የእግዚአብሔር ቃል በቃ ዋናውን ይዛችሁታል። እናንተ የጸና ሕይወት አላችሁ። ይሄ ትርኪ ምርኪ ግምት የሚገምትልህን እንደዚህ ነሽ እንደዚህ ነሽ ብሎ የሚገማምትልህን ሰዎች ተዋቸው፣ እርሳቸው። እነሱ ትኩረት የእግዚአብሔር ቃል፣ ትኩረት ቅዱሱ ላይ፣ ትኩረት እግዚአብሔርን መፍራት ላይ፣ ትኩረት ቅድስና ላይ፣ ትኩረት በክርስቶስ ኢየሱስ መኖር ላይ፣ እሱ ላይ ብቻ ትኩረት አድርጉ። በቃ መምጫውን ነግሮናል። የሚመጣበትን እናውቃለን። ተስፋችን ከየት እንደሆነ እናውቃለን። እና ይህንን ጌታ ይህንን ኢየሱስን ስለምንጠብቅ ተስፋችን አያሳፍረንም። እና አንዳንድ ሰዎች አላችሁ በቃ ትንተፋተፋላችሁ። እኔ ፈገግ ነው የምለው። በነገራችን ላይ የማታውቁት አንዱ ባህሪ ስድብ ካነበብኩ comment ላይ ያስታውቃል ስድብ እንዳነበብኩ ፈገግ ነው የምለው። ፈገግ ነው የሚያስብለኝ፣ ፈገግ ነው የሚያስብለኝ። እና ፍቅራችሁን እቀበላለሁ፣ አስተያየታችሁን እቀበላለሁ፣ ስድባችሁን እቀበላለሁ፣ ጥላቻችሁን እቀበላለሁ፣ ሁሉንም ነገራችሁን እቀበላለሁ። ችግር የለውም። ጥላቻ የምትሰጠኝ ከሆነ ጥላቻህን እቀበላለሁ። እቀበላለሁ ስልክ እኔ ጋር አላኖርልህም፣ ግን ለእኔ ልትሰጠኝ አይመጣ ተቀብዬ አስቀምጥልሃለሁ። ፍቅርም ካመጣ አስቀምጥልሃለሁ። ከዛ በተረፈ አሁን ወንድሞች የሉም ብሎ ብቅ ብቅ እያሉ ነው፣ እያየሁ ነው። ነብይ እንቶኔም መጥቷል ቲክቶክ ላይ። ነብይ እንቶኔማ በጣም በቃ ስራ አድርጎታል የቲክቶክ እንትን ገበያ። ምክንያቱም እነ ወንድም ከሌ ወጡልን ብሎ ማለት ነው። በጣም ብዙ ለእግዚአብሔር እውነት የጨከኑ የጨከኑ በጣም እግዚአብሔርን የሚፈሩ ትልልቅ ሴቶችና ወንዶች አሉ እዚህ። ማንንም አትዘነጥሉም፣ ማንንም አትዘርፉም። በእግዚአብሔር ስም ስትዋሹ ጸጥ አንላችሁም። ምክንያቱም የተጠራንበት እውነት ስላለ። ስለዚህ እንወዳቸዋለን፣ እናከብራቸዋለን። በክርስቶስ ኢየሱስ ባለው ጸጋ በርቱ፣ ተባረኩ። በደንብ ነው የምንመጣው። ኢየሱስ ጌታ ነው።
Nabi.